እምነት ነው። አንድ እምነት ነው፣ እሱም ተዋሕዶ ነው።
ሊቀ መላእክት ቅዱስ ገብርኤል ከሰባቱ ሊቃነ መላእክት አንዱ ነው። እግዚአብሔር አምላክ ቅዱሳን መላእክትን ፈጥሮ በተሰወራቸው ጊዜ ሳጥናኤል እኔ ፈጠርኳችሁ በማለቱ በመላእክት መካከል ሽብር ሲፈጥር የፈጠረንን እስክናውቅ ባለንበት እንጽና በማለት መላእክትን ያረጋጋው እርሱ ነው። የሰው ልጆች ተስፋ ፍጻሜ የሆነውን የጌታን ልደት ለእመቤታችን ያበሰራትም እርሱ ነው። ለሌሎች ቅዱሳን አባቶችና እናቶች ደገኛ ልጅ እንደሚወልዱ በማብሰርም ይታወቃል። የቅዱስ ገብርኤል ወርሃዊ በዓል ወር በገባ በ19ኛው ዕለት የሚከበር ሲሆን ከዓመታዊ በዓላቱ መካከልም ሰለስቱ ደቂቅን ከእሳት እንዳዳነ የሚታሰብበት በየዓመቱ ታኅሳስ 19 ቀን የሚከበረው በዓል አንዱ ነው። እስራኤላውያን በባቢሎን በምርኮ ሳሉ ዳንኤልና ሰለስቱ ደቂቅ ለቤተ መንግስት አገልግሎት ተመርጠው ነበር። በዚህም መሰረት ከእነርሱ ጋር ከተመረጡ ሌሎች ሰዎች ጋር ለ3 ዓመታት ሰለጠኑ። እግዚአብሔር ከእነርሱ ጋር ነበርና ከሌሎች ሁሉ የተሻሉ ሆነው ስለተገኙ ንጉሱ ናቡከደነጾር ከመንበሩ በታች በሁሉ ላይ ሾማቸው። በዚህ ሁኔታ ከቆዩ በኋላ በትንቢተ ዳንኤል ምዕራፍ 3 ላይ እንደተገለጸው ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ የሆነ የወርቅ ምስል አሰርቶ ሕዝቡ ሁሉ ለዚያ እንዲሰግዱ አዘዘ። ሕዝቡም ሁሉ ተሰብስበው የታዘዙትን ሲፈጽሙ አናንያ፣ አዛርያና ሚሳኤል ግን በእምነታቸው ጸኑ። ንጉሱ ላቆመው ምስልም አንሰግድም አሉ። በዚህም ምክንያት ወደ እቶነ እሳት እንዲጣሉ ንጉሱ አዘዘ። በትእዛዙም መሰረት እጅግ ይነድ ወደ ነበረው የእሳት እቶን ውስጥ ተጣሉ። ከዚህ በኋላ የሆነው ግን ንጉሱ የጠበቀው ሳይሆን ተቃራኒው ነበር።
መጋቤ ጥበብ በእምነት ምትኩ እባላለሁ። ያሰበው ነገር አልተሳካለትም። ምንድን ነው የሚለው? ወረደ መልአከ እግዚአብሔር ቅዱስ ገብርኤል ወዘበጦ ለእቶነ እሳት በዕለተ ብርሃን ወረሰዮ ከመ ቆሪር ነፋስ ዘጊዜ ጸብእ። ቅዱስ ገብርኤል ወርዶ ያንን እሳት በብርሃን ዘንግ ሲመታው ልክ እንደ ጠዋት ውርጭ ኩምሽሽ ብሎ ነበር የጠፋው እና እሳቱም እንዳይጠፋ ብዙ ታግለው ነበር። ውስተ እሳት ውስተ ይወድዩ ፒሳ ወቀለምጤዳ ውስተ ጠጴዮን፣ የዋርካ ቅንጭት ደም የነካው እንጨት እሳት የሚያቀጣጥል ነገር ይጨምሩበት ነበርና ያ ሁሉ ቢጨመር እሳቱ እየሄደ እየተኮማሸሸ እየተኮማሸሸ ተመልሶ በማግስቱ እንግዲህ ናቡከደነጾር የእነዚህን ሕፃናት ሁኔታ ለማየት ነው በሰገነት ላይ ቆሞ ቢያይ ከሶስት ይልቅ አራት ሆኖ አገኛቸው እና በጣም ተገርሞ ነው። ወናሁ ትማልም ወወደይነ ሰለስተ እደወ፣ ትናንትና ሶስት ሕፃናትን ነው ወደ እሳት የጣልነው። ወዮምሰ ርእይ አርባዕተ እደወ እንዘ ያንሶስዉ በማእከለ እሳት ፍቱሓኒሆሙ፣ ዛሬ ደግሞ አራት ሆነው በእሳት መካከል እየተንቀሳቀሱ የታሰሩት ተፈቶ አያለሁ። እንደውም ወራብዖሙሰ ይመስል ከመ ወልደ እግዚአብሔር፣ አራተኛው የእግዚአብሔር ልጅ ይመስላል ብሎ ምስክርነት ሰጥቷልና እሱ የጠበቀው ምንድን ነው? እንኳንስ አራት ሊሆኑ ሶስቱም ያልቃሉ ብሎ ነበር የጠበቀው። ነገር ግን አራት ሆነው አራተኛውም የእግዚአብሔር ልጅ መሆኑን መስክሮ አንትሙ ሲድራቅ ወሚሳቅ ወአብደናጎ አግብርተ እግዚአብሔር፣ እናንተ የእግዚአብሔር ወዳጆች ብሎ ምስክርነት ሁሉ ሰጥቷል። ያ እግዚአብሔርን የማያውቀው አረማዊ ከሃዲ ንጉሥ እናንተ የእግዚአብሔር ባለሟሎች ኑ ወደዚህ ኑ ውጡ ብሎ ነው መጨረሻ ላይ ምስክርነት የሰጠውና በኋላ አዋጅን በአዋጅ ቀይሮ ያንን ምስል አፍርሶ ለሲድራቅ ለሚሳቅ ለአብድናጎ አምላክ ያልሰገደ ብሎ እንደገና አዋጅን በአዋጅ ሽሯል። በእርግጥ በኋላ ላይ አፍርሶ እንደገና ወደ ቅጣቱ ቢመለስም በጊዜው ግን አምኖ ለእግዚአብሔርም እንዲሰገድ አዋጅ አውጇል እና የጠበቀው እነሱ እንዲቃጠሉ ነበረ። ነገር ግን ሳይሆን ቀርቷል ማለት ነው።
ይህ ታሪክ ቅዱስ ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል እንዳለው ቅዱሳን መላእክት የሰውን ልጆች እንደሚያድኑ የሚያሳይ ነው። ለመሆኑ ቅዱሳን መላእክት የሰው ልጆችን የሚረዱት በምን በምን መልኩ ነው?
እንግዲህ ቅዱሳን መላእክት የተፈጠሩት ስለ ሁለት ነገር ነው። አንደኛው እግዚአብሔርን ማገልገል ነው። ጠዋትና ማታ እግዚአብሔርን ማገልገል ነው። በኢያርምሞ እንበለ ዕረፍት፣ ዝም ባለ ማለት ያለ እረፍት ዘወትር እግዚአብሔርን ማመስገን ነው። እንደውም ሲሳዮሙ ለመላእክት ነው፣ የምስጋናቸው ምግባቸው ነው የመላእክት። ሁለተኛው ደግሞ የሰው ልጆችን መጠበቅ ነው። የሰው ልጆችን የሚጠብቁት እንግዲህ ቅዱስ ዳዊት እንደተናገረው በመዝሙር 90 ቁጥር 4 ላይ እስመ ለመላእክቱ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስለ አንተ ዘወትር ያዛቸዋል በመንገድ ሁሉ ይጠብቁ ዘንድ። እንግዲህ ገደብ የለው፣ በመንገዱ ሁሉ ይጠብቁ ዘንድ መላእክትን ስለ አንተ ያዝልሃል ብሎ ይናገራል። ይሄ ከዚህ የምንረዳው ምንድን ነው? ቅዱሳን መላእክት በጠዋትም በማታም በእርግጥ በጊዜ ያላቸው ለአንድ ሰው ሁለት ሁለት ጠባቂ መልአክ አለው። እነዚህ መላእክት እየመጡ የሰውን ልጆች ይጠብቃሉ፣ ይራዳሉ። ወያድኅኖሙ እንደውም ከሞትም ጭምር ያድናሉ። እንግዲህ ቅዱስ ዳዊት በመዝሙር 30:19 ላይ ወከመ ምሕረትከ እግዚኦ ሰወርኮሙ ለእለ ይፈርሁከ ወአድኀንኮሙ ለእለ ይትዌከሉ ብከ በቅድመ ደቂቀ እጓለ እመሕያው። በሐሰተኞች ፊት በክፉዎች ፊት የሰው ልጆችን የምታድንበት ምሕረት ምንኛ ብዙ ነው፣ ምንኛ ድንቅ ነው ይላል። ለምሳሌ እነ ናቡከደነጾር የዳንኤልን ብንመለከት ዳንኤል ለአፈ አናብስት ተሰጥቶ ከዛ ያወጣው መልአከ እግዚአብሔር ነው። ስለዚህ በሞትም በመንገዳቸውም በሁሉም ቦታ ላይ ይጠብቃሉ። ስለዚህ አይወሰንም ማለት ነው። የእግዚአብሔር ምሕረት የእግዚአብሔር ቸርነት መገለጫው በቅዱሳን መላእክት ነው። እስራኤላውያን ያ ሁሉ እርዳታ ይደረግላቸው የነበረው በዚሁ በቅዱሳን መላእክት አማካኝነት ነው። መና ቢወርድላቸው፣ ደመና ቢጋርዳቸው፣ ጠላት ቢገደልላቸው፣ ባህር ቢከፈልላቸው፣ ማታ ማታ በፋና ቀን ቀን በደመና የሚመራቸው ይህን ሁሉ ሊያደርግ የነበረ ቅዱስ ሚካኤልና ሰራዊቱ ናቸው። ስለዚህ ቅዱሳን መላእክት በመንገድ ሁሉ ነው፣ ገደብ የለው። በመንገድ ሁሉ ያድናሉ፣ ይጠብቃሉ፣ ይራዳሉ። ሌላው ደግሞ አብዩ ነገር ምንድን ነው? ሰዎች ይጸልያሉ፣ የጸለዩትን ልመና ወደ እግዚአብሔር ያደርሳሉ። የእግዚአብሔርን ምሕረት ደግሞ ወደ ሰው ልጆች ያመጣሉ። ለምሳሌ ማኑሄ የሶምሶን አባት ይጸልይ ነበር፣ ልጅ ስለሌለው በጣም ያዝን ነበረ። የማኑሄ ምኞት ምንድነው? መልአኩን ለመጋበዝ ነበር። ነገር ግን መላእክት አይበሉም፣ አይጠጡም፣ ጠባያቸው ለዚህ አይስማማም፣ ባህሪያቸው። በኋላ ላይ ምንድነው ያለው? ለእግዚአብሔር ሰዋ አለው። ሲሰዋ ከዛ ከመስዋዕቱ ጋር አብሮ መልአኩ አረገ ነው የሚለው። ስለዚህ የእኛን መስዋዕት፣ የእኛን ልመና፣ የእኛን ጸሎት ያደርሳሉ። ከእግዚአብሔር ደግሞ የሚሰጠን ልመና በልመናችን የምናገኘውን ደግሞ ስጦታ ምሕረት፣ ቸርነት፣ ረድኤት ደግሞ ይዘው ወደ ሰው ልጆች ይመጣል። የቅዱሳን መላእክት እርዳታ የእግዚአብሔር ምሕረት ሁሉ መገለጫ ናቸው ማለት ነው። የእግዚአብሔር ምሕረት ወደኛ፣ የኛ ደግሞ ጥያቄ ወደ እግዚአብሔር የሚሄደው በቅዱሳን መላእክት አማካኝነት።
የቅዱሳን መላእክት አማላጅነት እና ተራዳኢነት እንዲደረግልን ከኛ ምን ይጠበቃል?
አዎ እንግዲህ አንድ መብት ሲኖር ግዴታ አብሮ አለ። ለሰው ልጅ መብት ተሰጥቶታል፣ የመጠበቅ መብት ተሰጥቶታል። ከሰው ልጆች ደግሞ የሚጠበቅ ደግሞ ግዴታ አለ። ያንን መብት ለማግኘት መጀመሪያ የምንፈጽመው ግዴታ አለ። በዘጸአት ምዕራፍ 23 ቁጥር 20 ላይ እግዚአብሔር አምላክ ለሙሴ መልአኬን በፊትህ እልክልሃለሁ ስሜም በስሙ ላይ ነውና እንዳያስመርር እንዳታስመርረው ተጠንቀቅ ነው የሚለው። ስሜ በስሙ ላይ ነው። ሚካኤል፣ ገብርኤል፣ ሩፋኤል ስንል ኤል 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 የሚለው ስመ እግዚአብሔር ነው። ሚካኤል ማለት መኑ ከመ እግዚአብሔር፣ ለእግዚአብሔር ያለ ማን ነው? ገብርኤል ማለት ብእሴው አምላክ፣ ሰው እግዚአብሔር ሆነ እግዚአብሔር ሰው ሆነ ማለት ነውና ኤል ኤል የሚለው ስመ እግዚአብሔር ነው። ስሜ በስሙ ላይ ነውና እንዳታስመረው ተጠንቀቅ፣ ሊጠብቅ ይመጣል። ነገር ግን አንተ ኃጢአት ብትሰራ ብታስመረው ግን ዝም አይልህም፣ ይቀጣሃል ነው የሚለው። እንደውም በግልጽ እዛ ጋር ይቀስፍሃል፣ ይገልሃል ይላል። ስለዚህ ለመጠበቅ እግዚአብሔርን ማክበር፣ ስመ እግዚአብሔርን በአግባቡ መጥራት ማክበር ያስፈልጋል። አለበለዚያ በምሕረት ፈንታ መቅሰፍት ነው የሚጠብቀን ማለት ነው። ቅዱስ ዳዊት መዝሙር 37 ላይ ምንድን ነው ያለው? እግዚአብሔርን በሚፈሩ ሰዎች ነው የሚለው። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይከትማል፣ ይሰፍራል። እግዚአብሔርን መፍራት ያስፈልጋል። እግዚአብሔር መፍራት ደግሞ የሚገለጠው በምንድን ነው? የእግዚአብሔርን ትእዛዝ በመጠበቅ ነው። በንጽህና በቅድስና በመኖር ነው እንጂ ኃጢአት በሚሰሩ ሰዎች በየጠንቋዩ ቤት፣ በየስርማሽ ቅጠል በጣሽ ጋኔል ጎታች ቤት መላእክት እየዞሩ ይጠብቃሉ ማለት አይደለም። መጀመሪያ ለመጠበቅ የሚያስፈልገውን ነገር ማሟላት አለብን። ከዛ በኋላ ነው መልአከ እግዚአብሔር መጥቶ የሚጠብቀን። አለበለዚያ እንደውም ከምሕረት ይልቅ ወደ መቅሰፍት። ምክንያቱም ለምንድን ነው? እግዚአብሔርን ስላላከበሩ፣ አጠገባቸው ያለውን መልአከ እግዚአብሔር ስላላከበሩ፣ ስላልፈሩ ተቀስፈዋል። የነበለዓም አህያ ያን ያህል ስትደናበር የነበረው ሰውየው ሕገ እግዚአብሔርን አፍርሶ አትርገም የሚለውን ቃል አፍርሶ እግዚአብሔርም እንዳትራገም እስራኤላውያንን ብሎት በለዓምን ለመራገም ሲሄድ ሕገ እግዚአብሔር አፍርሶ ሲሄድ መልአከ እግዚአብሔር መንገድ ላይ ቆሞ ተቆጥቶ መልሶታል። እና መላእክትም እንዲጠብቁን ከኛ እግዚአብሔርን ቃል ማክበር፣ ትእዛዝ እግዚአብሔርን መጠበቅ ያስፈልጋል።